ስለ ይሁዳ ምክር። እንዲህም ሆነ፣ ጌታችን ኢየሱስ ይህን ሁሉ ነገር ከፈጸመ በኋላ ለደቀ መዛሙርቱ እንዲህ አላቸው፣ ከ2 ቀን በኋላ ፋሲካ እንደሚሆን ታውቃላችሁ። የሰው ልጅም ሊሰቀል ተላልፎ ይሰጣል። ከዚህም በኋላ የካህናቱ አለቆች፣ ጻፎችና የሕዝብ ሽማግሌዎች ስሙ ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ጌታችን ኢየሱስንም በተንኮል ይዘው ይገድሉት ዘንድ ተማከሩ። ነገር ግን በሕዝቡ መካከል ሁከት እንዳይነሳ በበዓል አይሁን አሉ። ጌታችን ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ ዋጋው እጅግ ብዙ የሆነ ሽቶ የሞላበት የአልባስጥሮስ ብርሌ የያዘች ሴት ወደ እርሱ መጣች። ጌታችንን ኢየሱስም በማዕድ ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህን ባዩ ጊዜ ተቆጥተው እንዲህ አሉ፣ ይህች ሴት ለምን ይህ ያህል ሽቶ አጠፋች? ይህ በብዙ ዋጋ ተሽጦ ለድሆች ምጽዋት ይሰጥ ዘንድ ይቻል ነበረና። ጌታችን ኢየሱስም አወቀባቸውና እንዲህ አላቸው፣ ይህችን ሴት ለምን ታደክሟታላችሁ? ለእኔ መልካም ሥራ ሰርታለችና። ድሆችንስ ዘውትር ታገኟቸዋላችሁ፣ እኔ ግን ዘውትር የምታገኙን አይደለም። እርሷ ይህን በራሴ ላይ ያፈሰሰችውን ሽቶ ለቀብሬ ያደረገችው። እውነት እላችኋለሁ፣ ይህ ወንጌል በዓለም ሁሉ በሚሰበክበት ቦታ ይህች ሴት ያደረገችውን ለእርሷ መታሰቢያ ሆኖ ይነገራል። የአስቆሮቱ ሰው ይሁዳ ጌታን እንዳስያዘው። ከዚህም በኋላ ከ12 ደቀ መዛሙርቱ አንዱ ይሁዳ የሚባለው የአስቆሮቱ ሰው ወደ ካህናት አለቆች ሄደ። ምን ትሰጡኛላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያ ጊዜ ጀምሮ ለእነርሱ አሳልፎ ይሰጠው ዘንድ ምቹ ጊዜ ይሻ ነበር። ስለ ፋሲካ በዓል። ከፋሲካም በመጀመሪያው ቀን ደቀ መዛሙርቱን ወደ ጌታችን ኢየሱስ ቀርበው፣ ፋሲካን ትበላ ዘንድ በየት ልናዘጋጅልህ ትወዳለህ? አሉት። ጌታችን ኢየሱስም አላቸው፣ ወደ ከተማ ወደ እገሌ ዘንድ ሂዱ። መምህር፣ ጊዜ ቀርቧልና ከደቀ መዛሙርቶቼ ጋር ፋሲካን ባንተ ዘንድ አደርጋለሁ ብሎሃል በሉት። ደቀ መዛሙርትም ጌታችን ኢየሱስ እንዳዘዛቸው አደረጉ። ፋሲካንም አዘጋጁ። ስለ አስያዘው ሰው የተናገረውን ነገር። በመሸም ጊዜ ከ12ቱ ደቀ መዛሙርትን ጋር በማዕድ ተቀመጠ። ሲበሉም፣ እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አላቸው። እጅግም አዘኑ። እያንዳንዱም አቤቱ ምናልባት እኔ እሆን ይሉ ጀመር። እርሱም መልሶ እንዲህ አለ፣ ከእኔ ጋር እጁን ወደ ውጭቱ የሚያገባ እርሱ አሳልፎ ይሰጠኛል። የሰው ልጅ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጁ አሳልፎ የሚሰጥበት ለዚያ ሰው ወየለት። ያ ሰው ባልተወለደ በተሻለው ነበር። አሳልፎም የሚሰጠው ይሁዳም መልሶ፣ መምህር ሆይ፣ እንግዲያ እኔ እሆን አለ። ጌታችን ኢየሱስም አንተ ራስህ አልህ አለው። ስለ ምስጢረ ቁርባን ሥርዓት። ሲበሉም ጌታችን ኢየሱስ ኅብስትን አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጠ። ጽዋውንም አንስቶ አመስግኖ ሰጣቸው። እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ኃጢአትን ማስተሰረይ ስለዚህ ብዙዎች የሚፈስ ይህ አዲስ ኪዳን ደሜ ይህ ነው። በአባቴ መንግሥት ከእናንተ ጋር አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ ከዚህ የወይን ፍሬ አልጠጣም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። ስለ እረኛው መሞትና ስለ በጎቹ መበተን። ከዚህም በኋላ ጌታችን ኢየሱስ እንዲህ አላቸው፣ በዚህች ሌሊት ሁላችሁም ትክዱኛላችሁ፣ በጎችም ይበተናሉ ብለዋልና። ከተነሳሁም በኋላ ወደ ገሊላ እቀድማችኋለሁ። ጴጥሮስም መልሶ ሁሉም ቢክድህ እንኳ እኔ ከቶ አልክድህም አለው። ጌታችን ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስም ካንተ ጋር እሞታለሁ እንጂ አልክድህም አለው። ደቀ መዛሙርቱም ሁሉ እንደ እርሱ አሉ።
ጌታችን ኢየሱስ በጌቴሴማኒ እንደጸለየ። ከዚህም በኋላ ጌታችን ኢየሱስ ከእነርሱ ጋር ጌቴሴማኒ ወደሚባል ቦታ ሄደ። ደቀ መዛሙርቱንም ወደዚያች ሂጄ እስክጸልይ ድረስ በዚህ ተቀመጡ አላቸው። ጴጥሮስንና ሁለቱን የዘብዴዎስን ልጆች ወሰደ። ያዝንና ይተክዝም ጀመረ። ከዚህም በኋላ ነፍሴ እስክትሞት ድረስ እጅግ አዘነች፣ በዚህም ተቀመጡ፣ ከእኔም ጋር ትጉ አላቸው። ከዚያም ጥቂት ፈቀቅ አለና በግንባሩ ሰግዶ ጸለየ። እንዲህም አለ፣ አባቴ ሆይ፣ የሚቻልህስ ከሆነ ይህች ጽዋ ከኔ ትለፍ። ነገር ግን ፍቃድህ ይሁን እንጂ የእኔ ፍቃድ አይደለም። ወደ ደቀ መዛሙርቱም ሄደ፣ ተኝተውንም አገኛቸው። ጴጥሮስንም እንዲህ አለው፣ አንድ ሰዓት እንኳን ከእኔ ጋር መትጋት እንዲህ ተሳናችሁን? ወደ ፈተናም እንዳትገቡ ተግታችሁ ጸልዩ። መንፈስ ይሻልና ሥጋ ግን ደካማ ነው። ዳግመኛም ሂዶ ጸለየ፣ እንዲህም አለ፣ አባቴ ሆይ፣ ይህችን ጽዋ ሳልጠጣ ከኔ ልታልፍ የማይቻል ከሆነ ፍቃድህ ይሁን። ዳግመኛም ወደ ደቀ መዛሙርቱም ተመለሰ፣ ተኝተውንም አገኛቸው። ዓይኖቻቸውንም በእንቅልፍ ፈዝዘው ነበረና። ደግሞም ለሦስተኛ ጊዜ ትቷቸው ሄደና ያንኑ ቃል ብቻ ደግሞ ጸለየ። ዳግመኛም ወደ ደቀ መዛሙርቱ ተመልሶ እንዲህ አላቸው፣ እንግዲህስ ተኙ፣ እረፉም። እነሆ ጊዜው ደረሰ፣ የሰውንም ልጁ በኃጢአተኞች እጅ አሳልፈው ይሰጡታል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቦአል። ጌታችን ስለ መያዙ። ይህንም ሲናገር፣ እነሆ ከ12ቱ አንድ ይሁዳ መጣ። ከእነርሱም ጋር ከካህናት አለቆችና ከአሕዛብ ሽማግሌዎች ዘንድ ሽቶልና ገመድ የያዙ ብዙ ሰዎች መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ እርሱን ያዙ ብሎ ምልክት ሰጥቷቸው ነበር። ያን ጊዜም ይሁዳ ወደ ጌታችን ኢየሱስ ቀርቦ፣ መምህር ሆይ፣ ሰላም ላንተ ይሁን አለና ሳመው። ጌታችን ኢየሱስም ወዳጄ ሆይ። ያን ጊዜም ቀረቡ፣ እጃቸውንም አንስተው ጌታችን ኢየሱስን ያዙት። እነሆም ከጌታችን ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን አገልጋይ መትቶ ጆሮውን ቆረጠው። ጌታችን ኢየሱስም እንዲህ አለው፣ ሰይፍህን ወደ አፎቱ መልስ፣ ሰይፍን የሚያነሱ ሁሉ በሰይፍ ይሞታሉና። ወይስ ከ12 ጭፍሮች የሚበዙ መላእክትን አሁን ይልክልኝ ዘንድ አባቴን ልማልደው የማይችል ይመስልሃልን? እንዲህ ከሆነስ ይህ ሊሆን ይገባል የሚለው የመጽሐፍ ቃል እንዴት ይፈጸማል? ጌታችን ኢየሱስም ያን ጊዜ ሕዝቡን እንዲህ አላቸው፣ እንደ ሌባ በሽተልና በገመድ ልትይዙኝ መጣችሁን? በመቅደስ ዘውትር ሳስተምር ከእናንተ ጋር እኖር ነበር፣ አልያዛችሁኝምም። ነገር ግን ይህን ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው። ከዚህም በኋላ ደቀ መዛሙርቱን ሁሉ ትቶት ሸሹ። ጌታችን ኢየሱስን የያዙትንም ጻፎችና ሽማግሌዎች ወደ ተሰበሰቡበት ወደ ካህናት አለቃ ወደ ቀያፋ ወሰዱት። ጴጥሮስም እስከ ሊቀ ካህናቱ ግቢ ድረስ ከሩቅ ተከተለው። ወደ ውስጥም ገብቶ የነገሩን መጨረሻ ያይ ዘንድ ከሌሎች ጋር ተቀመጠ። የካህናትና አለቆችና ሽማግሌዎች ሸንጎውንም ሁሉ ጌታችን ኢየሱስን ሊገድሉት የሐሰት ምስክሮች ይፈልጉ ነበር፣ ነገር ግን አላገኙም። ጌታችን ኢየሱስ በሊቀ ካህናቱ ፊት እንደቆመ ብዙዎች የሐሰት ምስክሮችም መጡና አላገኙበትም። በኋላም ሁለቱ መጥተው፣ ይህ ሰው የእግዚአብሔርን ቤተ መቅደስ ላፍርሰው፣ በሦስተኛውንም ቀን ልሥራው እችላለሁ ብሎአል አሉ። ሊቀ ካህናቱም ተነስቶ፣ እነዚህ በሚመሰክሩብህ አንድ ስንኳን አትመልስምን? አለው። ጌታችን ኢየሱስ ግን ዝም አለ። ሊቀ ካህናቱም፣ አንተ የእግዚአብሔር ልጅ ክርስቶስ እንደሆንህ ትነግረኝ ዘንድ በሕያው እግዚአብሔር አምልሃለሁ አለው። ጌታችን ኢየሱስም አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰውን ልጅ በኃይል ቀኝ ሲቀመጥ በሰማይ ደመናም ሲመጡ ታዩታላችሁ አለው።
ያን ጊዜም ሊቀ ካህናቱ ልብሱን ቀደደ፣ እነሆ ተሳደበ። ከእንግዲህ ወዲህ የሰውን ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታዩታላችሁ አለው። ያን ጊዜም ሊቀ ካህናቱ ልብሱን ቀደደ፣ እነሆ ተሳደበ። ከእንግዲህ ወዲህ ምን ምስክር ትሹለታላችሁ? እነሆ አሁን ስድብን ሰምታችኋል። እንግዲህ ምን ትላላችሁ? አለ። እነርሱም መልሰው ሞት ይገባዋል አሉ። ከዚህም በኋላ በፊቱ ላይ ተፉበት፣ ራሱንም በዝግት መቱት፣ ፊቱንም በጥፊ መቱት፣ እንዲህ እያሉ ክርስቶስ ሆይ ንገረን፣ በጥፊ የመታህ ማን ነው? ጴጥሮስ ስለ መካዱና ስለ መመለሱ። ጴጥሮስ ግን ከቤቱ ውጭ በግቢው ተቀምጦ ነበር። አንዲት ብላቴናም ወደ እርሱ መጥታ አንተም እኮ ከገሊላዊ ከኢየሱስ ጋር ነበርህ አለችው። እርሱም የምትይውን አላውቀውም ብሎ በሁሉም ፊት ካደ። ወደ በርም በወጣ ጊዜ ሌላይቱን አየችውና ከዚያ ለቀሙት። ይህም እኮ ከናዝሬቱ ኢየሱስ ጋር ነበር አለቻቸው። ዳግመኛም ካደ። ያ ሰውም እንደማያውቀው ማለ። ከጥቂት ጊዜም በኋላ ቆመው የነበሩ መጡና ጴጥሮስን በእውነት አንተም ከእነርሱ ወገን ነህ፣ አነጋገርህም ያስታውቅብሃል አሉት። ያን ጊዜም ያ ሰው እንደማያውቀው ይምልና ይረግም ጀመር። ወዲያውንም ዶሮ ጮኸ። ጴጥሮስንም ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ያለውን የጌታችን የኢየሱስን ቃል አሰበ። ወደ ውጭም ወጥቶ መራራ ልቅሶን አለቀሰ።